ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የሚነሱ አለመግባባቶችን በውይይት ለመፍታት የምታደርገውን ጥረት እንደምትቀጥል የውሃ መስኖ ኢንጂነር ሚኒስትር ዶክተር ስለሺ በቀለ ገለጹ። ዶክተር ስለሺ ከአልጀዚራ አረብኛ ቋንቋ ስርጭት ጋር ቆይታ አድርገዋል። በቆይታቸውም ኢትዮጵያ ግድቡን በተመለከተ የሚፈጠሩ አለመግባባቶችን በውይይት መፍታት እንዳለባቸው ጽኑ አቋም ይዛለች ብለዋል። ከዚህ ጋር ተያይዞ ግድቡን በተመለከተ መተማመን ያለበት ድርድር እንዲቀጥል ፍላጎት መሆኑን ጠቁመው፣ ከዚህ በተቃራኒ ግን በግድቡ ላይ ውስብስብና አላስፈላጊ ጉዳዮችን ተቀባይነት የላቸውም ብለዋል። ከታችኛው የተፋሰስ ሀገራት ጋር በተካሄደው ውይይት የቴክኒክ ጉዳዮችን በተመለከተ በበርካታ ጉዳዮች ላይ ስምምነት ላይ መደረሱን ጠቁመዋል። በግድቡ ላይ በአፍሪካ ህብረት አማካኝነት እየተካሄደ ያለውን የሶስትዮሽ ድርድር በተመለከተ ኢትዮጵያ በህብረቱ የሚካሄደውን ድርድር እንዲቀጥል እየሰራች መሆኑን አስረድተዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የማይናማር ጦር ያካሄደውን መፈንቅለ መንግስት ስኬታማ እንዳይሆን ለዓለም ሀገራት ጥሪ አቅርበዋል። ዋና ጸሐፊው በጥሪያቸው የምርጫ ውጤቱን መቀልበስ ተቀባይነት የለውም ብለዋል። አክለውም የመፈንቅለ መንግስቱ አመራሮች በዚህ መልኩ ሀገራቸውን ሊመሩ እንደማይችሉ ሊረዱ ይገባል ሲሉ ተናግረዋል። በሀገሪቱ ህገ መንግስታዊ ስርዓት ዳግም እንዲመለስም ጥሪ አቅርበዋል። የተመድ የጸጥታ ምክር ቤት በዚህ ጉዳይ ላይ እየመከረ እንደሚገኝ የተገለጸ ሲሆን ምክር ቤቱ ተመሳሳይ አቋም እንደሚያንጸባርቅ ተስፋቸውን ገልጸዋል። የሀገሪቱ ተመራጭ መሪ አሳን ሱኪ አሁንም በመፈንቅለ መንግስቱ አመራሮች የቁም እስረኛ ናቸው ተብሏል። የመፈንቅለ መንግስቱ ጁንታ በሚንግኡኒ የሚመራ ሲሆን 11 አባላትን ይዟል። ይህ 11 አባላትን የያዘው ጁንታ በሀገሪቱ ለአንድ ዓመት የሚቆይ አስቸኳይ ጊዜ አዋጅን አውጇል። በተጨማሪ ፌስቡክን ጨምሮ የተለያዩ የማህበራዊ ሚዲያዎች አገልግሎቶችን አግዷል። በሀገሪቱ መፈንቅለ መንግስቱን የሚቃወሙ አክቲቪስቶች ማህበራዊ ሚዲያ እንቅስቃሴዎችን እያደረጉ እንደነበር ተሰምቷል። አሜሪካን ጨምሮ የተለያዩ ዓለም ሀገራት መፈንቅለ መንግስቱን በማውገዝ መግለጫ አውጥተዋል።
ሱዳንን ጉዳይ ይከታተላሉ። ወረቀትም እዛ ላይ እንደጻፉ ነግረውኛል። ባለፉት 4-5 ሳምንታት ከኢትዮጵያ ጋር ያላት ግንኙነት ሱዳን የተበለሻሸ ይመስላል። በድንበር ውዝግብ ሰበብ ነው የሚባለው። በኢትዮጵያ ወገን እንደምንሰማው የሱዳን ኃይል የኢትዮጵያ የሚባል የድንበር ግዛትን ጥሶ ዘልቆ ገብቷል ነው የሚባለው። በሱዳኖች በኩል ደግሞ እስካሁን እኛ ከራሳችን ግዛት ውጪ የያዝነው ግዛት የለም ነው የሚሉት። የሁለቱ አለመግባባትን በለው ግጭትን በለው ጠብ የድንበር ብቻ ነው ብለው ያስባሉ እርስዎ?
ጉዳዩ ትንሽ ስንረጃ የሚያስገርም aspect ያለው ነው። ምክንያቱም የድንበር ላይ ይብዛም ይነስም መተናኮሶች የአፍሪካ በተለይ ከ1960ዎቹ ወዲህ normal ገጽታ ሆኖ የቆየ ነው እና እንደዚህ የገፋ ሆኖ በሀገራት መካከል ግልጽ የሆነ ጦርነት እስከ ማወጅ ደረጃ የደረሰ የሆነ instance በጣም ጥቂት ነው ካለም። እና ድንበር ላይ በሚኖሩ የህብረተሰቦች መካከል በሚፈጠሩ በተለይ በአርብቶ አደር ገበሬዎች መካከል ግጭቶች አሉ። አፍሪካ ውስጥ የተለመደ ነው። ምናልባት በኢትዮ ሱዳን ከቅርብ ጊዜ ወዲህ ይሄ መፋጠጡ ፖለቲካዊ የሆነ ግነት እንዲይዝ የሆነበት ተጨባጭ ቀን ሌሎች ምክንያቶች ሳይኖሩት አይቀርም ወደሚል መደምደሚያ ነው የሚወስደን። የተለያዩ ተጨባጮች አሉ። ምናልባት በሱዳን እንደ ሀገር እንደሚታወቀው ላለፉት 3 አስርት ዓመታት ስልጣን ላይ የነበረው የ National Congress Party በሐሰን አልበሺር ይመራ የነበረው መውደቅ አለ። በኢትዮጵያም ውስጥ እንዲሁ የ EPRDF 27 28 ዓመታት የነበረው ስርዓት እንዲሁ የተለወጠበት ሁኔታ ነው ያለው። ስለዚህ ሁለቱም ሀገራት ያለፉበት ያሉ የፖለቲካ ሽግግር ወቅት አለ። የሽግግር ወቅት እንደሚታወቀው በኢትዮ ሱዳን ብቻ አይደለም፣ የትኛውም ዓለም ላይ የሽግግር ወቅት በሚከሰትበት ጊዜ እንደዚህ unpredictable የሆኑ፣ ያልተገመቱ፣ ያልታሰቡ የሚመስሉ አለመረጋጋቶችን በመጠቀም የራስን interest ማሳካት የሚባል ነገር ሊከሰት ይችላል እና ይሄ የዛ አንድ አካል ተደርጎ ሊወሰድ የሚችል ነው ብዬ አስባለሁ። ሁለተኛ የኢትዮ ሱዳን border ጋር ተያይዞ አካባቢ ምናልባትም ብዙ ጊዜ specifically የሚጠቀሰው ይሄ ፈሽካ የተባለው ቦታ ላይ ሱዳኖች ቦታው የኛ ነው በሚል claim ያነሳሉ። ኢትዮጵያውያን በተለይ ደግሞ የአማራ ክልል ጫፍ አካባቢ የሚኖሩ ገበሬዎች ለብዙ ዘመናት በታሪክ የምንኖርበትና የኢትዮጵያ አንድ አካል ነው ተብሎ ሲወሰድ የነበረ ነው። ይሁንና ግን የሱዳን ወታደሮች ቦታው የኛ ነው በሚል ገፍተው በመግባት manage ለማድረግ ያደረጉት ጥረት በአንድ በኩል እነሱ የሚያነሱት ምንድን ነው እንግዲህ 1902 ወደኋላ መለስ ብለው በታሪክ እንግሊዞች ቅኝ ግዛት ስር በነበሩበት ወቅት በወቅቱ አስተዳዳሪ ከነበሩት ከአፄ ምኒልክ ጋር በተደረገ ስምምነት ቦታው ለእኛ የተተወ ነው የሚል መከራከሪያ ይጠቅሳሉ። እንደውም በሚገርም ሁኔታ ወደ ውይይት ለምን አትመጡም በሚባልበት ወቅት የውጭ ጉዳይ ሚኒስትራቸው በግልጽ እንዳስቀመጠው ለድርድር የምንቀርብበት ምንም ምክንያት የለም፣ ቦታው የራሳችን ነው፣ negotiation የሚባል ነገር አላስፈላጊ ነው የሚል ነገር ተናግረዋል። Interestingly ይሄ ፈሽቃ የተባለው ቦታ በጣም አነስተኛ ነው። ምናልባትም ከ1600 ምናምን አካባቢ የሚሆን ነው ኢትዮ ሱዳን border ያለው የሚባለው። ይህ ችግር የተከሰተበት ቦታ ደግሞ ምናልባት 600 700 ኪሎ ሜትር አካባቢ ያለ ቦታ ላይ ነው claim ኡን እያነሱ ያሉት። የሚገርመው ግን ምንድነው በ border ጉዳይ ሱዳንን የሚያሳስባት ሌላ concern አለ። የሱዳን Egypt border ላይ የሀላይብ Triangle የሚባል አለ። ወደ 20,000 ኪሎ ሜትር የሆነ ለብዙ ዘመናት ግብጾች በ force በኃይል ተቆጣጥረውት ወታደሮቻቸውን ያሰፈሩበት የሆነ አቋም እርምጃ መውሰድ ከሚገባቸው ጉዳዮች አንዱ ያ መሆን ሲገባው ይሄ በጣም አነስተኛ minor የሆነች የኢትዮ ሱዳን border ን እንደ ትልቅ አጀንዳ የሀገር ደህንነት አጀንዳ አድርገው መያዛቸው ከጀርባው ምን አዝሏል የሚል ጥያቄ እንዲጠየቅ I think የሚያደርግ ይመስለኛል። በብዙ ትንታኔዎች ሊጠቀሱ ይችላሉ። አንደኛው እንደሚታወቀው ሱዳን ከሀሰን አልበሺር እንግዲህ ከስልጣን እንዲነሱ የሆኑበት ብዙ ተጨባጮች አሉ። ሱዳን ውስጥ የስራ አጥ ወጣት ስራ አጥ ቁጥር ከ20% በላይ የደረሰበት፣ inflation፣ ዳቦ፣ ነዳጅ የመሳሰሉት በጣም serious አደጋ ውስጥ የወደቀበት፣ በተለይ ሱዳን ከደቡብ ሱዳን መገንጠል በኋላ የሀገሪቱ ኢኮኖሚ መሰረት በተለይ የነዳጁ ሀብት በዋነኛነት የሚገኘው እንደሚታወቀው ደቡብ ሱዳን ጋር ተያይዞ እዛ አካባቢ ነው ያለው። ሱዳን እንደ ሀገር የኢኮኖሚ ዋልታ የሚሆን መሰረት ላይ አለመስራቷ፣ የኢኮኖሚ ፖሊሲ ትልቅ ክፍተት መኖሩ ህዝቡ ዘንድ የፈጠረው discontent፣ የሰብአዊ መብት አያያዝ፣ ዳርፉር ላይ የነበረው እንግዲህ ከ300,000 በላይ የሚሆን ህዝብ ማለቁ፣ የእነዚህ ነገሮች ድምር ውጤት እንደሚታወቀው የሐሰን አልበሺር ስርዓት እንዲያከትም ሆኗል። ያን ተከትሎ ግን የመጣው ይሄ የሽግግር ወቅት በእነ አብዱልፈታህ አልቡርሃን ይመራ የነበረው የ Transitional Military Council የሚባለው በአንድ በኩል ብዙ ጊዜ አንዳንድ ተንታኞች ተገቢ በሆነ መልክ አላዩትም ብዬ የማስብ የነበረው ምንድን ነው፣ በሱዳን ውስጥ military ው ትልቅ power ያለው ነው historical አሁንም ድረስ ማለት ነው። Military ው የራሱ ፓርቲ ያለው እንግዲህ የ National Congress Party ውስጥ የራሱ እንትን የነበረው ነው። Military ውስጥ ideology ነው ትልቅ power ያለው፣ መንግስትም ጭምር ነው። ፓርቲና ፖለቲካ የሚባል ልዩነት የለውም። መንግስትና ፓርቲ አንድ የሆነበት እና የራሳቸው ትልልቅ company ዎችን run ያደርጋሉ። Paramilitary ም ጭምር አላቸው። ይሄ የፈጥኖ ደራሽ የሚባለው Rapid Support Force የሚባለው ከዚህ በፊት ደርሶ በነበረው የዳርፉር ግጭት ላይ አብዛኞቹ እዛ ላይ የተሳተፉ ናቸው ተብሎ የሚታሙ ሰዎች ሁሉ ያሉበት ነው። አሁን ይሄ ፈጥኖ ደራሽ የሚባለው ኃይል አብደላ ሐምዶክ ይሄ በ civilian የሱዳን Professional Association የሚባለው የሱዳን ሙያተኞች ማህበር ህዝቡ በማደራጀት የሚታወቀው እሱ ነው። ከነሱ የሆነ አምስት ተወካይ፣ ከ military ው ደግሞ አምስት የሆኑ ሰዎች፣ አንድ ደግሞ ማዕከል የ neutral ተብሎ ገለልተኛ የተባለ individuals የተካተተበት 11 ህዝብን የሚያስተዳድሩ የሆኑ interim government establish አድርገዋል። ሆኖም ግን የ military ተጽዕኖ አሁንም ድረስ ከፍተኛ ነው። ዋነኛ ዋነኛ የሚባሉ ጉዳዮች ላይ ወሳኞች፣ ፈላጭ ቆራጮች እነሱ ናቸው። በተለይ አሁን ከኢትዮ ሱዳን ጉዳይ ጋር ተያይዞ ጉዳዩን በማዕከላዊ መንግስት የ civilian ተወካዮችን ጨምሮ እየተወያዩ እንደ ሀገር አቋም የሚያዝበት ሁኔታ ሳይሆን ያለው በዋነኝነት እነ አልቡርሃን እነ ሄሜቲ እየተወያዩ ጉዳዩን የራሳቸው የግል ኢንተርፕራይዝ አድርገው መያዛቸው አንድ ትልቁ ችግር ነው ብዬ አስባለሁ። ለማንኛውም ለውጡ የመጣበት መሰረታዊ የሚባሉ ችግሮችን መፍትሄ መስጠት አልቻለም በሚል ህዝቡ ዘንድ ከፍተኛ የሆነ resentment ፈጥሯል።
Unemployment ኡ አሁንም ድረስ ያለ ነው። የስራ አጥነት ቁጥሩ፣ የህዝቡ መሰረታዊ ፍላጎቶች፣ ይሄ ከምግብ ከዳቦ ጋር ተያይዞ ያሉ ጉዳዮች አሁንም ድረስ የተፈቱ አይደሉም። የሰብአዊ መብት አያያዝም ጉዳይ ላይ ትልቅ serious cause of concern አለ። ፓርላማ በተለይ በ civilian የበላይነት የሚመራ የሆነን ስርዓት እንግዲህ የተወሰነ እንትን share አድርገዋል። የተወሰኑ ወራት በ military በኩል ያሉ ሰዎች ይመራሉ። ከዛ በኋላ ደግሞ civilian ኦችን የሚወክሉ የሆኑ ሰዎች መጥተው ስልጣን ይይዛሉ የሚል ስምምነት አድርገው ነው የሽግግር አሁን ያለው ከሽግግር መንግስት ሉዓላዊ ምክር ቤት፣ ይሄ sovereign council የሚባለው እየመራ ያለው። እና ይሄን ነገር ባለማድረጉ ከፍተኛ የሆነ ህዝባዊ አመፅ ተካሂዷል። አሁን ያለፈው December ላይ እና
አይተናል።
በአንድ በኩል ይሄንን address ለማድረግ ጥረት አድርገዋል። በመንግስት በኩል አንድ force ን የተጠቀሙ የተወሰኑትን በማሰር፣ ሁለተኛ ነገር ደግሞ ዳርፉር አካባቢ ትልቅ serious cause of concern ነበር። በተለይ ይሄ ዩናሚድ የሚባለው የተባበሩት መንግስታት ድርጅት በዳርፉር የ peace keeping፣ ሰላም የማስጠበቅ የማስከበር mission ላይ የነበረው group ሊወጣ አካባቢ የዳርፉር ተወላጅ የሆኑ ሰዎች ተቃውመዋል። የ United Nations የሰላም ማስከበር ማስጠበቅ ስራውን አቁሞ መውጣት የለበትም። አሁን ያለውን መንግስት አናምነውም። አሁን ያለው መንግስት በዋነኝነት የ military ው አገዛዝ ተጽዕኖ እያሳደረበት እየቀጠለ ያለ ስርዓት ነው እና military ው የሚቀጥል ከሆነ ደግሞ እንደሚታወቀው በፊት ጀንጃዊድ ውስጥ የነበሩ፣ በተለይ ዳርፉር ላይ ከፍተኛ ግድያ እንዲፈጸም ምክንያት የሆኑ ጀንጃዊዶች ናቸው። ጀንጃዊድ ደግሞ በሀሰን አልበሺር የ National Congress Party ይመራ፣ ይደገፍ፣ በፋይናንስ በ military ድጋፍ ይደረግለት የነበረ ነው እና አሁን የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል የሚወጣ ከሆነ ቦታውን ተክቶ የሚሰራው ይሄ እንግዲህ በእነሱ የውጭ ጉዳይ ሚኒስትሩ እንዳስቀመጡት አሁን ወቅቱ ከሰላም ማስከበር ወደ ሰላም መገንባት፣ ከ peace keeping ወደ peace building ተሸጋግረናል እና ዩናሚድ ስራውን ጨርሶ መውጣት አለበት። እኛ እንደ ሱዳን ኃላፊነት ወስደን ሀገራችንን ነው ሰላም build እያደረግን እንቀጥላለን በሚል ነው የተባበሩት መንግስታት የሰላም ማስከበር ስራውን እንዲቋጭ push ሲገፉ የነበሩት እና በሚያሳዝን ሁኔታ ግን
ወደ ኢትዮጵያ ያምጡልኝ ዶክተር፣ ከኢትዮጵያ ጋር